السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቻናሌ ቤተሰቦች ሰላም ብያለሁ ውዶች የሁላችሁንም። እንዲሁም ዛሬ በአህሙ መጥቻለሁኝ፣ እንዲሁም ደግሞ በፈኪ መጥቻለሁ ማለት ነው። አህሙ ቤት surprise ተደርጓል በሶፊ በኩል ማለት ነው። እና ደስ ስላለ ደስ ብሎኛል አህሙ ማለት ነው። እንግዲህ ሶፊ ተጫወተችበት ማለት ነው። አንዴ ያንተ አይደለም አንዴ ያንተ ነው እያለች ስትጫወትበት ነበር። እና ብቻ ዘና ብያለሁ። የምሬን ነው የምላችሁ ማለት ነው። አልወጣም አለ፣ ልብሱንም አላወልቅም ተቤቱም አልወጣም ተፍ ተፍ ብዬ እከፍላታለሁኝ እያለ ሲያስቀኝ ነበር ማለት ነው። እና አልወጣም ብሎ ውጭኝ ሲል ነበር። ብቻ ደስ የሚለው ነገር ዱዓ ሲያደርግ ነበር ምናምን አልሐምዱሊላ እያለ ፈጣሪውን ሲያመሰግን ነበረ። እና በጣም ስለ ድሉ በጣም የተማረ ልጅ ነው። ፈጣሪ ጨምረልህ። ደግሞም ያው ጥሩ ልጅ ነው። ተሴት ጋር አይነካካም። አሁን ላይ በቃ አይደለ ቲክቶክ እንግዲህ በቃ ካሁን በኋላም ራሱ ያንን በቃ ያለፈ አለፈ። ካሁን በኋላ ፈጣሪውን ይቅር ብሎ በዙ ተቀጠለ ራሱ ጥሩ ነውና ይጨምርልህ ፈጣሪ ላለሁኝ አህሙዬ ማለት ነው። እንኳን ደስ አለ። ደስታ ደስታችን ነው ማለት ነው እና ይገባዋል ብዬ ነው የማስበው። ያው መቼም እንግዲህ የማዳም ቅመም የፈረደባት እንግዲህ መቼም ውርጅብኝ ይወረድባታል። አንድ ሁለት ሶስት ሰዎች መቼም ያው አይጠፉም እንጂ comment ኡ wow አሪፍ ነው ማለት ነው። ያኔ ይገባሃል ምናምን በቃ ጥሩ አቀባበል ነው የተቀበሉት እና እኔም ይገባዋል ብዬ ነው የማስበው ማለት ነው። አህሙ ቅን ነው፣ ለሰው ጥሩ አሳቢ ነው ማለት ነው እና መጥፎ ልጅ አይደለም፣ በጣም ጥሩ ልጅ ነው ማለት ነው እና በትንሽ ጊዜ ነው ራሱ ተወዳጅነትን ያፈራው እና ደስታ ደስታዬ ነው። እንኳን ደስ አለ ብያለሁ በዛው አጋጣሚ። እንደውም ደግሞ ሶፊ ይመችሽ፣ ያን ፈታ ስላረግሽን ማለት ነው። ብቻ ደስ የሚል ነገር ነበረ። እንዲሁም ደግሞ ወደ ፈኪ ስንሄድ ፈኪ በረዱ ስስማ ረዱ የምትባል ልጅ በእሷ ዩቲዩብ ቀርባ በቃ የሆነ ከፍቶኛል ምናምን ባለችው በቃ ያያያዙት ከማን ነው? ከአህሙ ጋር። እኔ አልገባኝም። እሷ እውነቱን ተናገረ ስትላት እውነቱን መናገር አልፈልግም፣ አሁን አንድ ቀን እውነት አንድ ቀን ይወጣል ምናምን እያለች ነው። ልክ ናት፣ ይወጣል፣ ተደብቆ አይቀርም። ግን እዚህ ጋር እንደዛ ማለት አልነበረባትም ፈኪ። ምክንያቱም ከአህሙ ጋር እንደሚያገናኙት እያወቀች መናገር ነበረባት ችግሯን ማለት ነው። የሆነ ነገር ይዘው ሲመጡ እውነቱን ታልተናገሩ ሰው ከሌላ ሰው ጋር ነው እና የሚያያይዘው። ደግሞ ከአህሙ ጋር ሰላም ስላልሆኑ አያያዘባት እና ሰው የሌለው ወረደባት። ብቻ መስራት እችላለሁ አላልሽም ወይ? አህሙን ተፋችው መድሬ እርግጠኛ ነኝ እዛ ሄዳችሁ የምትሳድቡ ሴቶች ናችሁ፣ ፈኪን ማለት ነው። ፈኪ ሲጀመር ስድብ አያስፈልጋትም፣ ለእሱ አይገባም ማለት ነው። ፈኪም ትችላለች፣ ጀግና ሴት ናት፣ ጎበዝ ነች። ስንት አልፋ ነው እዚያ የደረሰችው እና ይሄን ቀንም በእርግጠኝነት ፈኪ ታልፈዋለች። ስለዚህ እዛ እየሄዳችሁ የምትሳደቡ ልጆች በጣም ነው የምታሳዝኑት። በጣም ፈኪን የምትሳደቡ ሰዎች ማለት ነው። እና እሷን የምናውቃት በጀግንነቷ ነው። ይሄንን አልፋ ነገ ጠዋት ተደስታ እንደምትሰራ አልጠራጠርም። ትንሽ ያስከፋችኝ ተውተዋለሁ ማለቷ ነው እንጂ ደግሞ አትተው ኢንሻአላህ ትሰራለች ማለት ነው። ቆይ አሁን እዛ እየሄዳችሁ እንደዛ ተሰርባችሁ ነገ ጠዋት ከአህሙ ጋር ሰላም ውላ ስትመጣ ምን መልስ ልትመልሱ ነው? የፈኪ ተሳዳቢዎች ማለት ነው። በጣም ነው የምታሳዝኑት። ቆይ ምን አደረገቻችሁ? አታሳዝናችሁም? የዛኔ ታሪኳን ስናይ እንዴት ነው ያሳዘነች። አሁን ደግሞ በማናውቀው ነገር ከአህሙ ጋር አልሰራም በአንድ ስለማይሰሩ ገና ለገና በቃ አለ አይደለ እሷ ላይ ጥላቻ ምናምን መድሬ እንዴ አይፈረድባትም። የምር ከአህሙ ጋር ስትሰራ አንዳንድ ሰዎች ተጋቡ መድሬ መድሬ እያሉ እንትን ሲሉባት በቃ እሷ ደግሞ ያሳለፈችው ታሪክ ጥሩ ስላልሆነ ይሆናል ያኔ ብቻዋን መሆን የፈለገች ወይ ደግሞ በሌላም ተጣልተው ይሆናል አይታወቅም። ዞሮ ከካሜራ ጀርባ አሪፍ ናቸው፣ ጥሩ ናቸው እና አንድ ላይ ናቸው ከካሜራ ጀርባ እናውቃለን ማለት ነው። ቪዲዮ ነው ለአንድ የማይመጡት። ደግሞም ለእናንተ እናንተ ናችሁ እየተሳደባችሁ ወይ ደግሞ ያልሆነ comment እየኮመታችሁ እናንተ ናችሁ እንደዚህ ያደረጋችኋቸው ማለት ነው። እና አሁንም ደግሞ ብቻዋን ሆናም ትትመጣ አልተፋታችኋትም እዛ እየሄዳችሁ እና ፈኪን የምትሳድቡ ሰዎች እረፉ ማለት ነው። አይገባትም ስድብ። ያንን ሁሉ አሳልፋ የመጣች ናት። ለነገሩ ምንም አይመስላትም፣ ታልፈዋለች ብዬ ተስፋ አደርጋለሁ። ፈኪዬ ማለት ነው የኔ ፍልቅልቅ እኔ ያሳዝናኛለች እውነቱን ለመናገር በጣም ነው የማዝነው ለተሳዳቢዎች። እና ምንም አላደረገችም። እረፉ፣ አትስደቧት፣ ተዋት። አቤት አቤት አህሙን ታዩ ይስራበት። ታህሙ ጋር አገናኙት። እሷ ቆይ አፋውታ አህሙ ነው አለች። ያስከፋኝ። አህሙም እኮ ወጥቶ ፈኪ እናደረገችኝ አላለም። ያው በአንድ ቪዲዮ አንሰራም ብሎ ተናገረ። እኔ እንጃ ዝም ብለን በሚዲያ ላይ ዝም ብለን ምንም ታናቅ የምንፈርደው እንትን ግን ተገቢ አይደለም ማለት ነው። ብታርፉ ይሻላችኋል። እና በቃ አንድ ሰው የሆነ ነገር በቃ እንትን ታለ ያንን ተከትለን ነው የምንሄደው። አሁን ቶፊቅን ቻናሉን ለማዘጋት ሰው የማያደርገው ነገር የለው። ቶፊቅ አሁን ቻናሉን የሚያዘጋ ነገር አልተነጋገረም ብዬ ነው የማስበው። ያኔ የተናገረው ነገር የለውም ቻናሉን የሚያዘጋ ነገር። ትንሽ አቋጣው ህዝቡን የኒካው ነበረ፣ ኒካውንም ይቅርታ ጠየቀ። ፈጣሪ ይቅር ይበላቸው እና የዚህን ያህል ቻናሉ ድረስ የሚያሰር ነገር የለም። በእርግጥ ጥፋተኛ ነው ቶፊቅን የሚቃወሙ ነገር ምንድን ነው? ተሴት ጋር እየተነካካ ነው የሚሰራው ማለት ነው። ያኔ ያንን አልወድለትም። ከዛ በተረፈ ቶፊቅ ያኔ ተማንም YouTuber ውሸታም አይደለም። ስንት ውሸታም አሉ እውነቱን ለመናገር ማለት ነው። ግን እኛ በቃ አለ አይደለ እውነተኛን አንወድም፣ ውሸታምን ደግሞ እንወዳለን ማለት ነው። ስለዚህ ለቶፊቅ አይገባውም፣ ቻናሉን ሊዘጋ አይችልም ማለት ነው። እና እንዲሁም ደግሞ ለእኔ አዲስ ካላችሁ subscribe፣ like፣ share አድርጉ ማለት ነው። ውዶችዬ ሰወዳችሁ አበረታቱኝ እና please አትስደቧት ፈኪን ማለት ነው። ነገ መልስ ታጣላችሁ። ሰው ሆኖ የማይጋጭ የለም እና ከአህሙ ጋር አንድ ላይ ሊመጡ ይችላሉ ማለት ነው። ሰምታችኋል፣ ይታረቃሉ ማለት ነው። እና ለፊ ቃል አትናገሩ ነው የምለው። እንዲሁም ጆሲ ያኛው ሞክሼ ማለት ነው። ሁለት ጆሲ ናቸው በነገራችን ላይ። ሚስቱን ወደ ውጭ ሀገር ሲሸኛት እንዴት እንዳለቀሰ ምስኪንዬ። እሷ ራሷ እኮ ካሜራ ላይ ካሜራ አልወድም ምናምን ምድሬ ስትል ነበርና ስትሄድ ግን ኧረ አልፋታውም እኮ ብላ ማለት ነው። የምር ካሜራ በጣም እንደምትፈራ ምናምን ነበረ የነገረች ከዚህ ቀደም እና ግን ስትሄድ ግን አሳዝነውኛል ሁለታቸው እውነቱን ለመናገር በጣም ነው ያሳዘኑኝ። ግን ደግሞ ካሜራ አልወድም ምናምን ስትል ነበር እና ብቻ የዛን እንዴት ካሜራ አልወድም አላለችም። ብቻ መለያየት ከባድ ነው።